ቅዱስ አሐዱ አምላክ ዘላለም ሥላሴ። የእግዚአብሔር ልጆች እንዴት አደራችሁ? ምስጋና የባሕርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ማን ይመስገን? አሜን። እግዚአብሔር የተመሰገነ ይሁን። አልብየ ሰብእ፣ ሰው የለኝም። የዮሐንስ ወንጌል ምዕራፍ 5 ቁጥር 7። ይህንኑ ኃይለ ቃል እኔ እለውና ድጋሚ እናንተም ትሉታላችሁ። አልብየ ሰብእ፣ አልብየ ሰብእ፣ ሰው የለኝም።
ሰው የለኝም።
ይህንን ቃል የተናገረው አንድ ድውይ ሰው ነው። ታማሚ ሰው ነው። ሕመምተኛ፣ ጤና የራቀው፣ ደህንነት የጎደለው፣ ችግር የከበበው፣ መከራ ያንዣበበበት፣ ስቃይ የሚያስጨንቀው፣ ሰላም ያጣ፣ እረፍት የተነፈገው፣ ደስታ የራቀው ችግረኛ፣ ምስኪን፣ ምንዱብ ሰው ነው። ቀን የጎደለበት፣ አስታዋሽ ያጣ፣ ሁሉም የተወው፣ ሁሉም የረሳው፣ የተቸገረ፣ ግን ችግረኛነቱን ደግሞ እሱ ራሱ የረሳ፣ ችግረኛነቱን የዘነጋ፣ ውለታውን በስተመጨረሻም የተወ፣ አስታዋሹን ደግሞ እንደገና የከዳ የሚገርም ሰው ነው። እግዚአብሔር እንዲህ ካለ ጉድ፣ እንዲህ ካለ ችግር ይሰውረን።
አሜን።
ከችግር ይሰውረን ይባላልም አይባልምም። ምክንያቱም ከችግር ይሰውረን ማለት ስንል፣ ከችግር ይሰውረን ስንል ችግር ከእግዚአብሔር ጋር ያጣላል። ችግር ኃጢአተኛ ያደርጋል። ሰው ቢያጣ ቢነጣ ድሃ ቢሆን ይሰርቃል፣ ከእግዚአብሔር ጋር ይጣላል። ሰው የመከራ ጽናት ቢወርድበት፣ ጤንነቱ ቢጎል ያማርራል። እግዚአብሔርማ ያዳላል እንጂ ባያዳላማ ኖሮ እነገሌ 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 እንዲህ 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 አይነት ኃጢአት እየሰሩ፣ እንዲህ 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 አይነት በደል እያከማቹ፣ እንዲህ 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 አይነት ክፋት እየከመሩ እየቆለሉ፣ እኔ ግን ምስኪን ሆኜ ምንም ሳልለው ቤተ እግዚአብሔር እየተመላለስኩ እንዲህ በደዌ ደግሞ ያሰቃየኛል ብለው ይጣላሉ ከእግዚአብሔር ጋር። ኃጢአት ያመጣል ችግር። ችግር ደግሞ ጥሩ ነው ማለት ዋጋ ያሰጣል፣ እሴት ይሆናል፣ ለበረከት ይሆናል፣ ለመንግስተ ሰማይ መግቢያ በር ይሆናል። እናም ይሄ ባለ ታሪክ መጽሐፍ ቅዱሱ እንደሚገልጽልን፣ ወንጌላዊ ዮሐንስ፣ ቅዱስ ዮሐንስ እንደጻፈው፣ ዛሬ በቅዳሴያችን እንደተነበበው፣ እንደምታውቁት የዛሬው ሰንበት መጻጉዕ ብላ ቤተክርስቲያን ሰይማዋለች። በዚህ በሕመምተኛው ስም ነው የሰየመችው። መጻጉዕ ማለት የሰውየው ስም አይደለም፣ ታማሚ ማለት ነው፣ ሕመምተኛ ማለት ነው መጻጉዕ ማለት፣ እና በሱ ነው ቤተክርስቲያን የሰየመችው። በዚህ ቀን የሚነበበው ወንጌል ቅድም እንዳልነው የዮሐንስ ወንጌል ምዕራፍ ስንት ነበር? ምዕራፍ ምዕራፍ 5 ቁጥር ከቁጥር 1 ጀምሮ ነው የሚነበበው።
5። 5። 1።
ርዕሳችን ቁጥር 7 ነው። እና እግዚአብሔር ኢየሱስ ክርስቶስ ሲሄድ ወደ ሰሊሆም ደረሰ፣ ወደ መጠመቂያይቱ ስፍራ። በዚያ ደግሞ ሕመምተኛ ነበረ። ይገርማል። ብዙ ጊዜ በችግር ስንያዝ እኛ የሚታየን ችግራችን እንጂ ከችግሩ ጀርባ እግዚአብሔር እንዳለ ግን አናይም። ወገኖቼ፣ እኔ እውነቴን እላችኋለሁ፣ እውነቴን ነው የምነግራችሁ። ሁላችንም መቼም እንደ መልካችን እንደ ጊዜውና እንደ ሁኔታው ችግራችን ይለያያል እንጂ በተለያየ ጊዜ በተለያየ ችግር እንጎበኛለን። በጤና ሊሆን ይችላል፣ በማጣት ሊሆን ይችላል፣ ገንዘብ በማጣት ወይም ሰላም በማጣት ሊሆን ይችላል። ሰውን የሚወዱትን የሚያከብሩትን የኔ የሚሉትን ወገን፣ ዘመድ፣ ትዳር፣ ምንም ምንም ሊሆን ይችላል፣ በማጣት ሊሆን ይችላል። አንድም በቦታ ርቀት፣ አንድም በሞትና በሕይወት፣ በብዙ መንገድ በብዙ ነገር እንጎሰማለን፣ እንወጋለን። ግን መጽሐፍ ቅዱስ የሚለን፣ እግዚአብሔር የሚለን በዚህ ብዙዎች የሰማይ ሀገራቸውን ሰርተውበታል፣ ወደ ሰማይ ወጥተውበታል፣ ድልድይ ሆናቸዋል፣ መሸጋገሪያ ሆኗቸዋል። አማን መነኑ ሰማዕት ጣዕማ ለዝ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ።
መራራ ሞትን ታገሱ። መራራ ሞት ማለት በራሱ በቁሙ ነፍስና ስጋ መለየት ብቻ አይደለም፣ ሳይሞቱ መሞትም አለ እኮ። አንዳንድ ጊዜ ይባል የለ እንዴ፣ እገሌ እኮ የእድሩ ድክመት ነው እንጂ ከሞተ ቆይቷል፣ እሷ እኮ ከሞተች ቆይታለች፣ የእድሩ ድክመት ነው እንጂ ይባላል አይደል? ሰው በቁሙ ይሞታል። በብዙ መንገድ ይሞታል። አንዳንዱ በኃጢአት ይሞታል። ኃጢአት ውስጥ ተነክሮ ተዘፍቆ መውጫ ቀዳዳው አልታይ ሲለው ጉድጓድ፣ አንድ ጉድጓድ አለ። ምናልባት ጉድጓድ፣ የውሃ ጉድጓድ አለ እንደምታውቁት፣ ምናልባት ታውቃላችሁ ብዬ አስባለሁ። የሚያውቅ ካለ እኔ የውሃ ጉድጓድ አውቃለሁ። እዛ የሚቆፈርበት አካባቢ ነበርኩና ይህ የውሃ ጉድጓድ በጣም ጥልቅ ነው። ስንቆፍረውም ያው በመሰላል በመሰላል እያደረግን በሆነ በዘዴ ነው የሚቆፈረው። ከተቆፈረ በኋላ እኔ እሱ ጋር ያየሁትን ነገር ነው የምነግራችሁ። ለዚህ ለአሁኑ ወንጌል በጣም ጥሩ ምሳሌ ስለሚሆንልኝ ነው። ይሰማችኋል? ይሰማችኋል? ከጉድጓዱ አፋፍ ላይ አንድ ሰው አለ። ጉድጓዱ ውስጥ ደግሞ ሌላ ሰው አለ። ከጉድጓዱ አፋፍ ላይ ያለው ሰው እታች ጉድጓዱ ውስጥ ያለውን ሰው እንደ ልብ ያየዋል ያለምንም ችግር። ድምፁ ግን ጉድጓዱ ውስጥ ያለው ሰው እላይ ላለው ሰው ይርቅበታል። ድምፁ ይርቅበታል። እላይ ላለው ሰው እታች ያለው ሰው ድምፁ የተቀበረ ነው የሚሆነው። ለምን? እንደምታውቁት ጉድጓዱ አፍኖ ስለሚይዘው እላይ ያለው ሰው ድምፅ ለታችኛው ይሰማዋል። ሌላ ግን ነገር እታች ያለው ሰው ወደ ላይ ሲያይ በጣም ጠባ ነው የሚያያት። ሰውየውን በጫፍ የሚያየው ሰማያዋን የሚያያት ጠባ ጠባ ሆና ነው የሚያያት ወደ ላይ ሲመለከት። ድምፁን ግን ይሰማል። እላይ ያለው ደግሞ ወደ ታች ሲያይ ያየዋል በደንብ፣ ድምፁ ግን ያንስበታል። መስማት ይሰማል፣ ያንስበታል። ያም ጉድጓድ ውስጥ ያለው ማየት ያያል፣ ግን ጠባ ነው የሚያያት። ይሄ የኃጢአትና የጽድቅ ምሳሌ ነው። ጻድቁ እግዚአብሔርና ጻድቃን ቅዱሳን ከእመቤታችን ጀምሮ ቅዱሳን እንደየክብራቸው እኛን ኃጢአተኞችን ወደ ታች ሲያዩ ያዩናል። በደንብ ነው የሚያዩ፣ ይመለከቱናል በደንብ። ድምፃችን ግን ያንስባቸዋል። ምክንያቱም የደካማ ሰው ድምፁ ምንድን ነው? ንገሩ። የደካማ ሰው ድምፁ ምንድን ነው? ደካማ ነው። የኃይለኛ ሰው ደግሞ በደንብ ጥሩ የሆነ ሰው ድምፁ ከባድ ነው የሚሆነው ማለት ነው። ስለዚህ የሚበላ የሚጠጣ ሰው መጮህ ይችላል። ስለዚህ ንስሐን የሚበላ የሚጠጣ ሰው፣ ጽድቅን የሚበላ የሚጠጣ ሰው፣ መንፈሳዊ ሕይወትን የሚበላ የሚጠጣ ሰው ድምፁ ከፍ ያለ ነው። በደንብ የጮኸ ነው። ጸሎቱ ይሰማል። ቢናገር ይደመጣል። ቢለምን ይቀበላል። ቢዘረጋ ያገኛል ማለት ነው። ስለዚህ ሲጣራ ድምፁ ያንስበታል፣ ሲያይ ደግሞ ትጠብበታለች ማለት የሰማይ ሀገር የሰማዩ ይጠብበታል። ጠባብ ናት። ተስፋው የጨለመ ነው። ምን ንብላዕ ወንስተይ ጌሠመ ንመውት፣ እንብላ እንጠጣ እንደሰት፣ ይህች ዓለም ኃላፊ ናት ይላል ማለት ነው። ይህች ዓለም ኃላፊ ናት፣ እንብላ እንጠጣ እንደሰት። ኃላፊ ለሆነች ዓለምማ እንብላ እንጠጣ እንደሰት አይደለም። ኃላፊ ናት። ለማያልፈው ዓለም እንስራ፣ እንጹም፣ እንጸልይ፣ እንስገድ፣ እንመጽውት፣ በፍቅር እንኑር። ክፋትን፣ በደልን፣ ተንኮልን፣ ምቀኝነትን፣ የኃጢአትን ስር ሁሉ እንነቃቅል ነው ማለት ያለበት። እና ምንድን ነው ይሄ ሰው መጻጉዕ በስጋ ደዌ ብቻ አይደለም የተያዘው ወገኖች፣ ይሰማችኋል? ይሰማችኋል? በነፍስ ደዌም የተያዘ ነው። አንድምታው ምስጢሩ ጥልቅ ነው። ደዌ ዘለምጽ፣ ደዌ ዘሴት እያለ አምስቱ መመላለሻ፣ አምስቱ ምዕዋራት፣ አምስቱ አመ እያለ ብዙ ምስጢር አለው። እዛ ውስጥ አንገባም። ቅዳሴያችን ሰፋ አድርገናል። ያው እናንተ እያረፈዳችሁ ስለምትመጡ እኛም አርፍደን ቅዳሴ እንጀምራለን። ምክንያቱም የሚቀደሰው ለሰው ነው። ብቻችን እኛ እንችላለን ገብተን እግዚአብሔር ይመስገን ቅዳሴውን መቀደስ እንችላለን። ባትመጡም ግን ቀደም ብላችሁ ስትመጡ ከመጣችሁ አይቀር ጥሩ ነበር ለእናንተም። ይገባኛል። በእርግጥ ድካማችሁን አውቀዋለሁ። እኔም እንዴት ደክሜ እንደምመጣ ስለማውቀው ልፈርድባችሁ አይደለም። ግን ወገኖቼ እንታገል። ምን እንበል? ምን እንበል? እንታገል። ካልታገልን አይሆንም። እስቲ አስቡት በሞት ያኛውን ስራችሁን ወይም ያኛውን ስራችንን፣ የዓለሙ ስራችንን ልክ እንደዚህኛው ማለት ነው አርፍደን ብንሄድ ይሆናል? አይሆንም። ማስጠንቀቂያ ይሰጣል። ከዓለም ደግሞ sorry ነው አይደል የምንባለው? Sorry። በቃ። ስለዚህ ይሄ መንፈሳዊ ግን sorry ስለማይለን እግዚአብሔር፣ በሩን ስለማይዘጋብን እግዚአብሔር ተዝናንተን ነው ይሄን የምናደርገው ማለት ነው። ሌላ ግን በዚሁ አጋጣሚ የምነግራችሁ ይሄ ሰው በኃጢአትም በመከራም ያለ ሰው ነውና ወደ እኛ ስመልሰው መምጣቱንስ እሺ ምክንያት እናደርጋለን አይደል? ስራ ደክሞኝ ነው፣ አድሬ ነው የመጣሁት፣ አልተኛሁም ነው ብዙ ጊዜ ምክንያታችን። እርግጥ ነው ምክንያታችን እውነት ነው። ቤተክርስቲያን የምትለው ግን ልጆቼ ታገሉ፣ በጉድጓዱ ምሳሌ እንደመሰልኩት እኮ ነው።
መታገል ነው። በደንብ ያኛውን ሰፋ አድርጎ ማየት ነው። ያኛውን ተቃራኒ ማድረግ ነው። ወደ ላይ ስናይ ሲያይ ጉድጓድ ውስጥ ያለው እንደጠበበችበት ሳይሆን ወደ ላይ ሲያይ ሰፊ ማለት የላይኛው ማስፋት። በቃ ያ ማለት ምንድን ነው? ተንቀጥቅጠን ለስራ እንደ ለዓለሙ ስራ እንደምንደክም ሁሉ ብንችል ከዚያ በላይ፣ ባንችል ግን እንደዛ፣ ባንችል ባንችል ቢያንስ ቢያንስ 75% እንደው እሱ ቀርቶ 50 50፣ 50 50 እንዲሆንልን ነው መታገሉ እሱ ነው። ቀላል ምሳሌ ለእናንተ ልስጣችሁ። ቅድም ቅዳሴ ላይ መሀል መሀል ላይ እኔም እል ነበር። ተሰጥኦ ለምን አትቀበሉም? እዚህ ቤተክርስቲያን ብቻ አይደለም፣ የትም ስትሄዱ እኮ ተሰጥኦ መቀበል አለባችሁ። ተሰጥኦ ማለት እኮ የእናንተ ነው። የቄስ አይደለም፣ የዲያቆን አይደለም፣ የእኛ አይደለም እኮ ተሰጥኦ የእናንተ ነው። የእኛማ ስራ ቅዳሴው ምን ይላል? ይዲ ይላል። ምን ማለት ነው?
ይበል ዲያቆን።
ይበል ዲያቆን፣ ይካ ይላል፣ ይበል ካህን። በቃ እሱ ነው የቄሱና የዲያቆኑ። ተሰጥኦ ግን የእናንተ ነው። አሁን እሱ ትግል አለው ይገባኛል። ስንት ከባድ ነው፣ ግዕዝ ነው፣ ብዙ ነገር ነው፣ አይያዝም፣ የልምድ ችግር ነው። ግን ቀላሏን በሞቴ ቀላሏን እኮ አትሏትም። ያለውን ግን እውነታ እኔ ልንገራችሁ። በእውነት ይሄ ከዛሬው ትምህርት ጋር አብሮ ስለሚሄድ ነው። ይሄ ሰውዬ ድንዛዜ አለው። ይሄ ሰውዬ ዛሬው የምንሰብክለት ሰው ይሄ መጻጉዕ ድንዛዜ አለው። በሞቴ እስቲ አመዛዝኑት። ሰው የጎደለውን ሰው የሌለውን ሰው የተጨነቀውን ሰው ሰው ያጣውን ሰው ሰው የለኝም እኮ ነው ያለ። ምንድን ነው ያለ? እስቲ በሉት፣ እስቲ በሉት።
ሰው የለኝም።
ሰው የለኝም አለ። ሰው የለኝም ብሎ የሆነ ሰው መጥቶ ቢረዳው በሞቴ ያን የረዳውን ሰው ነገ ላይ ጠላት ሆኖ ይነሳበታል። ትነሳላችሁ እናንተ? የሚገርም እኮ ነው። የአእምሮ ችግር ድንዛዜ ነው። እንዲህ ነው የሆነው ታሪኩም። ለምን? በኃጢአትም የታሰረ ሰው ስለነበረ ሁለቱን ጽድቅና ኃጢአትን መንፈሳዊ ሕይወትና ዓለማዊ ሕይወት አላመዛዘናቸውም፣ ማድረግ አልቻለም። ጥሩ፣ ወደ እኛ እንምጣ። እናቴ ባለበት እንደው ባለበት ዝም ብለህ ፊትህን ሳትዞር ተንሥኡ ለጸሎት በል በዜማ። መልሱ።
እግዚኦ ተሣሃለነ።
ሰላም ለኩልክሙ። ቅዳሴው ላይ ልክ እንደዚህ ለምን አትሉም? አሁን ሌላውን አይደለም። ቅዱስ ሐዋርያ ጳውሎስ አሜን አሜን። እነዚህ ረጅም ነገሮች አለ፣ ረጅም ናቸው። ቃላቶቹ በደንብ መሸምደድ አለባቸው። የዜማ ስልታቸው መታወቅ አለባቸው። የቱ ጋር ምን ያደርጋል፣ የቱ ጋር እንዴት ይሆናል፣ okay፣ አናውቀውም። ስላልተለማመድነው ስላልተማርነው አናውቀውም። እግዚኦ ተሣሃለነና ምስለ መንፈስከ ግን በጣም ቀላል ነው አይደል? አንደኛ ከሕፃንነት ጊዜ ጀምረን እስካሁን ድረስ የምናስቀድሰው ነው፣ አይጠፋችሁም። ዜማውንም ቃሉንም ታውቁታላችሁ። በጣም ቀላል ነው፣ ግን አትሉም። እውነት ሐሰት? እውነት ሐሰት? ዝም ብለን ነው የምንቆመው። ዝም ብለን ነው የምንቆመው። ለምን? ተንሥኡ ለጸሎት ሲል እኮ ይሰማችኋል? ይሰማችኋል? ኪዳነ ቃል ይሰማል? ተንሥኡ ለጸሎት የሚለው አዳም አባታችን ነው። በሞቴ አዳም አባታችን አሁን እዚህ ጋር ቢገለጥ ወይም ደግሞ ሊመጣ ነው አዳም አባታችን፣ በቃ አጨብጭቡ፣ ተዘጋጅታችሁ ጠብቁ ቢባል አንልም? እንላለን? እንላለን አንልም? ኧረ መልሱልኝ። ለእናንተ እኮ ነው የምናገረው። አዳም አባታችን በኩረ ምእመናን፣ በኩረ ፍጥረታት፣ በእውነት የወንዶቹ ሁሉ አባት፣ የሴቶቹ ሁሉ አባት፣ የፍጥረት ሁሉ መጀመሪያ ብቸኛው ሰው አዳም ሊመጣ ነው። ደግሞ ብቸኛ የመጀመሪያ እኮ ስለሆነ ብቻ አይደለም፣ ጻድቅ ነው፣ ቅዱስ ነው። የመጀመሪያውን ስህተት ሰራ፣ ንስሐ ገባ። ቅዱሱ አባታችን አዳም ቅዳሴያችን የሚያነሳሳው አዳምና ሔዋን ሆይ እኛ እናንተን መክሰስ አንችልም፣ እናንተ እኛን ናችሁ፣ እኛ እናንተን ናችሁ እያለ ቅዳሴ የሚያሞጋግሰው አዳም ሊመጣ ነው ብትባሉ ብንባል በደስታ ነው የምንጠብቀው ለማየት። እሱ እኮ ነው ተንሥኡ ለጸሎት የሚለው። ዲያቆናት ነው። ዲያቆናት እኮ የእሱን ፋንታ ወክለው ነው። ካህኑ ደግሞ ሰላም ለኩልክሙ ሲል ማነው ሰላም ለኩልክሙ የሚለው? ክርስቶስ እኮ ነው። እኛ ኃጢአተኞቹ ካህናት እኮ የእሱን ቦታ እኮ ነው ይዘን እንደ ራሴዎች እኮ ነን እኛ፣ አምባሳደሮች እኮ ነን እኛ፣ ተወክለን እኮ ነው ለዚች ቤተክርስቲያን። ካህን እዚህ መጥቶ የሚቀድስ ማንኛውም ካህን አምባሳደር ነው፣ ወኪል ነው፣ ከክርስቶስ ጋር የሚያገናኝ ምዕመኑን የክርስቶስን ቸርነት ስጋውን ደግሞ እንኩ ብሉ እያለ ለእያንዳንዱ ምዕመን የሚያበላ የሚያጠጣ፣ የእያንዳንዱ ምዕመን እንባ ክርስቶስ እንዲያብስ አይዞ አይዞሽ እያለ ክርስቶስን ወክሎ መስሎ ሆኖ አይደለም፣ መሆን አይችልም። ግን ወክሎ ሰላም ለኩልክሙ። ታዲያ ክርስቶስ ሰላም ለእናንተ ይሁን እያለ ይባላል? ከመንፈስ ጋራ ጌታዬ ሆይ እንደ ቸርነት ይባላል። ስለዚህ ቅዳሴ ላይ ቢያንስ ቢያንስ እግዚኦ ተሳለና ሰላም ለኩልክሙ እንበሉ ጊዜ ሌላውን እንደ አቅማችን እንለማመድ። ማን ነው የሚባሉት እነዚህ ቸልሲ፣ ማንቸስተር የሚባለው ሁለቱ ብቻ አውቃለሁ። የቸልሲ ማንቸስተር የሚለውን ሌላውን ወደ ውስጡ አላውቀውም። የጽድቅና የኃጢአት ጉዳይ ሆኖ አይደለም በነገራችን ላይ የፍላጎትና እንደገና ደግሞ ብችል ይልቅ ቼልሲና ማንቸስተርን ከማጠና ስንት ማጠናው መጽሐፍ አለኝ፣ ስንት ማነበው መጽሐፍ አለኝ፣ ብችል ጊዜው ቢኖር ብችል ማለት ነው። ከዛ አንጻር እንጂ ኳስ ማየት ቀሳውስት አሉ የሚያዩ አገልጋዮች ያያሉ በስነ ስርዓት በደንብ ከእናንተ እኩል ወይም ከእናንተ ቢበልጡም አሉ በደንብ የሚያዩ። ለምን? ኃጢአት ስላልሆነ። ግልጽ ነው። ስፖርት ኃጢአት አይደለም። ስፖርቱን የጂም ቤት ሄዶ መዝለሉ አለ፣ እሱም ኃጢአት አይደለም። ግን የነ ቼልሲን የነ ማንቸስተርን ቡድን ስም ካወቅን፣ የዓለሙን ብዙ ጣጣ ካወቅን፣ መንፈሳዊ ብናውቀውማ እንዴታ እንዲያውም ይጠቅማችኋል። የነ ማንቸስተር የነ ቼልሲ እዛ ውስጥ ወደ በደንብ detail ገብታችሁ deep ገብታችሁ ለማወቅ ከፈለጋችሁ መንፈሳዊውን አውቁት። ለምን መሰላችሁ? ይሄኛው ከሳቲ ነው፣ ገላጭ ነው፣ የዓለሙን እውቀት ይገልጻል። እንደዛ ነው እና እንደዚህ እናድርግ ለማለት ነው። ይሄ ሰውዬ እንዲህ እንዳያመዛዝን የተቸገረን ሰው ነበረ። ሰው የለኝም አለ። ክርስቶስ ፈልጎት ሄደለት። ሰው ለሌለው ክርስቶስ ምን ሆነው? ምን ሆነው? ምን ሆነው? ሰው ለሌለን ለእኛም ሰው ይሁነን።
አሜን።
ሰው ለሌላት ዛሬ ሰው አታ፣ ሽማግሌ ተውባይ አታ፣ ገላጋይ አታ፣ የሚታደግ ጥሩ ጡንቻ ያለው የፈረጠመ ጡንቻ ያለው ልጆቿን የሚያድንላት ሕዝቦቿን የሚታደግላት ሰው አታ እማማ ኢትዮጵያ እያለቀሰች ነው። ጡንቻ ስላችሁ የስጋ ጡንቻ ማለት አይደለም። የስጋ ጡንቻ አይደለም። የስልጣን ጡንቻ፣ ታዳጊ የሚሆን ጡንቻ፣ የመንፈሳዊ ብቃትን ጡንቻ፣ እግዚአብሔር የሚሰማው እግዚአብሔር የሚያየው ሰው ጠፍቶ ነው ዛሬ እንደዚህ የምንቀጣው። እሱ ብቻ አይደለም፣ ኃጢአታችን በዝቶ ነው አሉት። እግዚአብሔር ሰው የለውም ወገኖቼ፣ እግዚአብሔር ሰው አለው። ይሄ ሰው ሰው የለኝም አላደል? ኧረ እኛ አንሰማው፣ እኛ ሰው የለንም አንልም። ሰው የለኝም አትበሉ። እስቲ ሰው የለኝም በሉ፣ በሉ እስቲ። ሁለተኛ ግን ሰው የለኝም አትበሉ። እግዚአብሔር ሰዋችን ነዋ። ሰው የለኝም በሉ ያልኩት እርሱ ስለሆነ ነው። እኛ ሰው የለኝም አንልም። እማማ ኢትዮጵያ ሰው የለኝም አትልም። ታውቀዋለች። ታዳጊዋ መቼ መጥቶ እንደሚታደጋት ታውቀዋለች። መቼ ከሚሸረብባት፣ ከሚደገስባት፣ ከሚመከርባት፣ ከሚሴርባት ሴራ መቼ ታዳጊዋ ክርስቶስ መጥቶ እንደሚታደጋት ኢትዮጵያ ታውቀዋለች። ኢትዮጵያ ስንል ይሄ ተራራውን ዛፉን አይደለም። የኢትዮጵያ ቅዱሳን አሉ፣ ገዳማውያን አሉ። ያውቁታል እኮ የሚሰውት ትናንት በዝቋላ ላይ የተሰዉ አባቶች እኮ ያውቁታል እኮ መስዋዕትነታቸውን እኮ ያውቁታል እኮ መስዋዕት እንዳያመልጥ ተብለው ተመካክረው ያውቁታል እኮ። ከእነሱ አንዱ የተረፉት አባት እኮ እኔ መስዋዕትነት አመለጠኝ ብሎ እኮ ነው ያለቀሱት። ያውቁታል። አሁንም አሉ ቅዱሳን አባቶች። ቀጣይ እንዲህ ይሆናል፣ ቀጣይ እንዲህ ይሆናል፣ ቀጣይ እንዲህ ይሆናል የሚል እኮ ያውቁታል እኮ አለው ሰው እግዚአብሔር ለኢትዮጵያ ሰው አለው እግዚአብሔር። እኛ ግን ገና በደንብ ጨርሰን ተስተካክለን ስላልተመለስ አለንጋው ይቀጥላል ብሎ እስካሁን እየገረፈን ነው። መቼ እንደሚያቆም፣ መቼ የምሕረት ፊቱን እንደሚመልስልን፣ መቼ አላዋቂዎችን እግዚአብሔርን የማያውቁትን ቤተ ክርስቲያንን የማያውቋትን ስንዷን እመቤት የማያውቋትን የእግዚአብሔርን የቁጣ በትሩን ኃይሉን የማያውቁትን እንዴት አድርጎ መገሰጽ እንዳለበት እግዚአብሔር ያውቃል፣ ቅዱሳኑም ያውቃሉ። እነዚህ ግን አላዋቂዎቹ እግዚአብሔርን የማያውቁት የኢትዮጵያን ቤተክርስቲያን አያውቋትም፣ ችንም አያውቋቸውም። ታዳጊያቸው አምላካቸው እግዚአብሔር ብዙ ዘመን አስጨንቋቸው እስኪሞቱ እስኪጨነቁ እንባ አልቆባቸው የደም እንባ እስኪያለቅሱ ድረስ እስራኤላውያን ይረገጡ ነበር። ራሔል የመውለጃ ሰዓት እንኳን አጥታ በጭቃው ላይ ለጡብ የሚሆነው ጭቃ ስታቦካ እዚያ ጋር ራሔል ልጆቿ ስትወልድ እርገጩ ከጭቃ ላይ ጉድጓድ እስክትባል ድረስ እግዚአብሔር ዝም ብሎ ነበር። አሕዛብ እግዚአብሔርን ስለማያውቁት እስከዚህ ድረስ ነበር ጭካኔያቸው። ራሔል ግን አለቀሰች። ኢሀሎኑ በዝ ሰማይ አምላክ አዶናይ አለች። ዛሬም የኢትዮጵያ ራሔላውያን አልቅሰዋል። የራሔል እንባ ጸባኦት ላይ ሥላሴ ጋር ሄዶ እንዳረፈና መልስ እንዳመጣ መልስ ይመጣል፣ መልስ ይመጣል። አዎ እስከዛ እንሞታለን፣ አዎ እስከዛ እናልቃለን። ግን ሀገር አለን። ለሞተው ገዳይ ወየውለት፣ ለሞቱት ገዳዮች ወየውላቸው። ቤት ለሌላቸው፣ ቤት ለማይኖራቸው፣ ቤት ለሚያፈርሱ ገዳዮች፣ አሳዳጆች ወየውላቸው። ቦታ ስለሌላቸው፣ የላቸውም ቦታ። እኛ ቦታ ያለን በሰማይ ሀገር አለን። በምድር ብንሞት እረፍት ነው ወገኖች። አንዳንድ የዋህ ሰው ሰው ሲሞትበት፣ ሰው ሲሞት አይ ገሌ ሞተ ሲያሳዝን፣ ምን ያለማ ምን ችግር አለ? ሰውን ከበላ ይጽናናል ይላል። ኧረ አይደለም፣ የሞተ ነው እንጂ የታደለ፣ የሞተ ያረፈ እኮ ነው። እውነቴን እኮ ነው። መጽሐፋችን የሚለው ወበዛቲ አዕረፈ እኮ ነው የሚለው። አዕረፈ፣ የሞተ አረፈ ነው። የሞቱ ቅዱሳን ወደ ሀገራቸው ያለ ጭቅጭቅ፣ ያለ ነዝናዥ፣ ያለ ስህተት ወደ ቅድስና ወደ ሀገራቸው ላይ የሚሄዱ ተዘጋጅተው ላሉት አምላካችን እግዚአብሔር የመዘጋጀትን እድል ይስጠን። የመዘጋጀትን እድል ይስጠን። ይሄ ሰው መጀመሪያም እግዚአብሔርን አያውቅም፣ በኃጢአቱ ምክንያት ነው ይሄ ደዌ የመጣበትና እግዚአብሔር ሰው ለሌለው ሰው ሆኖት ቢያድነው ቢፈውሰው መጨረሻ ቀራንዮ ላይ ክርስቶስን በጥፊ የመታ ሰው ነው። ምን ብሎት ነበረ? ዑቅ ርእሰከ እምዝ ዳግመ ኢተአብስ፣ ሁለተኛ እንዳትበድል ለራስህ እወቅ ተጠንቀቅ ብሎት ነበር። ማእምረ ኅቡአት ነውና ከሳቴ ከባቴ አበሳ ነውና በደልን ሸፍኖ ጥልቁን የሚያውቅ አውቆ ግን የሚደብቅ ነውና ኃጢአተኝነቱን እያወቀ ንስሐ እንኳን ሳይገባ አዳነው። ኃጢአተኝነታችንን እያወቀ እግዚአብሔር እንዲህ ባለው በቅድስናው ተራራ ያመላልሰናል። ቅዱስ ሥጋውን ክቡር ደሙን ይሰጠናልና ኃጢአታችንን አይቶ ተመልክቶ ተከታትሎ ተበቅሎ እንዳያጠፋን እግዚአብሔር የምሕረት ፊቱን ይመልስልን። የምሕረት ፊቱን ይመልስልን። መጻጉዕን የፈወሰ፣ መጻጉዕን ያዳነ፣ ኃጢአተኛውን ያዳነ፣ ኃጢአተኛውን ደካማውን ሰው የሌለውን ሰው የረዳ እግዚአብሔር ሁላችንን ይርዳን። ሀገራችን ኢትዮጵያን እግዚአብሔር ይርዳልን። እንደገና እግዚአብሔር ከረዳን በኋላ ደግሞ እንደዚህ መጻጉዕ መልሰን ከእግዚአብሔር ጋር እንዳንጣላ እግዚአብሔር እስከ ፍጻሜ ድረስ አእምሯችንን ይጠብቅልን።
አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።